ሰላም ሰላም፣ እንዴት ናችሁ ቤተሰብ? እንዴት ሰነበታችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። Like subscribe ስለምታደርጉ ነገር በጣም አድርጌ አመሰግናለሁኝ። እነሆ ልብ ወለድ የተሰኘውን ድራማ ክፍል 16ን ይዘንላችሁ መጥተናል። እስከ መጨረሻው አዳምጡን።
ማርታ በ2 ቀን በምን መልክ የዳዊትን ሕይወት ማስተካከል እንዳለባት ስታስብ ቆይታ የተለያዩ ሀሳቦች ስለመጡላት ለዳዊት ደውላ ለመገናኘት ቀጠሮ ይዛለች። ማርታ እሁድ ደርሶ ኤልሁቷን ይዛ ዳዊትም ኤሉን ይዞ በቀጠሮ ቦታ ተሰየሙ። ኤሉ ማርታን ስታያት በደስታ ማልቀስ ጀመረች። ተነስታ ማርታን የማቀፍ አቅም አጣች።
ሄሉ ሄሉ የኔ እህት በእግዚአብሔር አታልቅሽብኝ፣ ጸጸቴን አታብዢው እባክሽ አታልቅሽ እህቴ።
አይ እህቴ፣ አንቺ ለምን ትጸጸቻለሽ? በደለኛዋ እኔ እያለሁ።
አይ እህቴ ሄሉ አትሳሳቺ፣ አንቺ ምንም አላጠፋሽ። እኔ ሰላም የሰጠኋችሁ መስሎኝ ስሜቴን ተከትዬ ሰላማችሁን ያበላሸሁት እኔ ነኝ። መጸጸት የሚገባኝ እኔ ነኝ። እባክሽ እህቴ ይቅርታ ይቅር በይኝ።
ማርታ እንባዋን ጠራርጋ ራሷን ለማረጋጋት ወደ ቦታዋ ተመለሰች። ሁሉም ተረጋግተው ከተቀመጡ በኋላ ማርቲ እህትሽ ናት?
አዎ ዳዊትዬ፣ መንበረ ማለት እሷ ናት።
በስመ አብ ትመሳሰላላችሁ አንቺ።
አይ እሷን ብመስል በምን እድሌ! አረ በጭራሽ አንመሳሰልም።
አትቀልጂ እህቴ፣ አንቺም እኮ በጣም ቆንጆ ነሽ። እንዲህ እያላችሁ ሞራል ሰጥታችሁኝ በኋላ ያለኔ ሰው የለም ብዬ መቆሚያ መቀመጫ እንዳላሳጣችሁ።
በጣም ደስ የምትል እህት ነው የተሰጠሽ። አዎ እግዚአብሔር ይመስገን። እነሱን ሳስብ አጠገቤ መሆናቸው ሳይ ህይወት ታጓጓኛለች። ቢያንስ እነርሱ ለትልቅ ደረጃ ባደርስ እናቴም ትደሰትብኛለች። እናቴም ደስ ይላታል ብዬ ይሆናል ደግሞም ደስ ይላታል ብዬ አስባለሁ። ይህን ፍላጎቴን የሚያቆርጥ እነሱን የሚያስከፋቸው ነገር ቢፈጠር እንኳን ተወጠውታል። ራሳቸውን ሰውን ለማዝናናት ይሞክራሉ በብዙ ፈተና ስላለፉ።
በጣም ነው ደስ የምትሉት። ነይ እስቲ መንበረ የሆነ ቦታ ደርሰን እንምጣ።
ህይወት እንዴት ናት?
አይ ማርቲ፣ ህይወት በጣም ግራ ታጋባለች። ግራ የተጋባች ናት። እግዚአብሔርን ላለማስቀየም ሲባል እንኖራለን እንጂ።
እሺ ዳዊት፣ ግን እግዚአብሔር ስለሰጠህ ነገር ስላደረገልህ ነገር አስበህ ታውቃለህና?
አረ በጭራሽ አላውቅም። ሌሎች የሰጣቸውን ደስታ፣ የተረጋጋ ህይወት የነፈገኝ ይመስለኛል። በሌሎች ሰዎች ህይወት እየቀናው እንድኖር የፈረደብኝ ይመስለኛል። ግን ለምን?
አይ ግን ይህ አስተሳሰብህ ልክ ነው ብለህ ልክ ይመስልሃል?
አዎ ማርቲ፣ እኔ ቤተሰብ እያለኝ እንደሌለኝ፣ እናት እያለኝ እንደሌለኝ ነው ስንከራተት እየኖርኩ ነው። ምን ለውጥ አለ?
ለምን እንዲህ እንዲሆንክ ግን ለማወቅ ራስህን ፈትሸሃል? ፈትሸስ ታውቃለህ?
አላውቅም። ግን እግዚአብሔር እንደ ሰው አይደለም። እኔ ስላጠፋው ይበቀለኛል ብዬ አላስብም።
አዎ እውነት ነው። እግዚአብሔር እንደኛ አይደለም፣ ቂመኛም አይደለም። ግን የሚወደውን አገልጋይ ይበልጥ ወደ ራሱ ለማቅረብ ሲፈልግ ልጆቹን ይፈትናል። አንተ የእናትህ ፍቅር የረሳህ ይመስለኛል። እናት ምንም ብታደርግህ፣ ብታጎልህም፣ ብትበድልህም ከትእዛዟ እንድትወጣ ግን አልተፈቀደልህም። በመጥፎ ነገር እስካልታሰበች ድረስ እምነትን እንድትተው ካላዘዘችህ በቀር የእሷን ትእዛዝ መስማት የግድ ይልሃል። አላየም እኔ የእናቴን ነገር መውጣት ባማልችልበት መሰለኝ እግዚአብሔር ይህንን መከራ የጫነብኝ። ሌላ ደግሞ ሰዎች ከጎኔ ሲርቁ፣ የእናቴ ህመም ሲጠና፣ ረሃብ ሲጥለኝ ህይወት ጠበጠበችኝ። በዚህም ጊዜ ወደ ጌታዬ ከመጠጋት መሸሽ መራመጤ ይመስለኛል። የበለጠውን ችግር ያደረሰብኝ ይበልጥ ወደ እርሱ ሊያስጠጋኝ ሲፈልግ ነው። የማልወጣውን የሚመስለው ህይወት ሰጠኝ። ብቻ እግዚአብሔር ይመስገን፣ ስለ ሁሉም ነገር እግዚአብሔር ይመስገን። አዛኝ ነው፣ ወደ ራሱ እንዲመለሰኝ ተውበት አድርጌ የሚጠብቅብኝን ሳይሆን በምችለው ልክ ወደ እርሱ ስጠጋ እርሱ ደግሞ እግዚአብሔር አምላክ ደግሞ የበለጠ ተጠጋኝና የእናቴን ማስታወሻ እህቶችን ሰጠኝ፣ መለሰልኝ። በእናቴ ምትክ ሌላ እናት ሰጠኝ። ዳዊት አስበሃል? ግን የእናትህን በደሎች እርሳው፣ ለእሷ ምሕረት ይልክላት ዘንድ ለምንላት። የተሳሳተ መስመር ላይ ከቆመች በፍቅር ቀርበህ ወደ ትክክለኛው መስመር ምራት፣ ትደሰትብሃለች። ብትሰርብህም ብትጮህብህም ያልሆንከውን ሆንክ ብትልህም ግን አንተ በምላሹ መልካም ንግግሮችን ተናገራት። አንተ ደግሞ በምላሹ መልካም ሁንላት። ያኔ ልቧ ይራራል። ያኔ ስህተቷ ይገባታል፣ ትመለሳለች። ያንተም የተመሰቃቀለ የመሰለ ህይወትህ ይስተካከልልሃል። እሺ ዳዊትዬ፣ ሁሉም ነገር ደግሞ እግዚአብሔር ያለው ነው የሚሆነው። ዳዊትዬ አስተውል፣ ይች ዓለም በጣም ጠባብ ናት። ልክ የልጆች እቃቃ እንደ ማለት ልጆች ሁሉም ከሚኖሩበት ቤት ይወጣሉ፣ እቃቃ ይጫወታሉ። ወደ ቤት መመለሻ ሰዓታቸው ሲደርስ ሁሉም እቃቃቸውን አፈርሰው ወደ ቤታቸው ይመለሳል። አየህ፣ ይች ዓለምም ልክ እንደዛ እቃቃ ናት። ወደ እውነተኛ ሀገራችን ስንሄድ ይዘናት እንሄዳለን። ልጆች ወደ መጡበት እንደሚመለሱ ማለት ነው። ስለዚህ በእድሜህ ጌታ የሚያስደስትን ስራ ስራ፣ ህይወት ተደሰተባት። ሸይጣን ምን ያደርገናል? መከራ ሲያመጣብን አንተን ለማሳሳት ከእግዚአብሔር ለማራቅ መንገድህን እንቅፋት ቢሆንብህ፣ ያኔ ግን ያ መንገድ እንቅፋት ስለሚበዛበት መንገዱን መቀየር አለብኝ በማለት የልብህንም እነዛ እንቅፋቶች ይበልጥ ወደ እግዚአብሔር ሊያስጠጉህ እንጂ ሊያረቁ አይገባም። ስለዚህ በፈተና መጽናት አለብህ።
ደግሞ እግዚአብሔር አምላክ እኮ በእኛ ላይ ፈተና የሚያመጣው ስለሚወደን ነው። የሚወደው ነው ፈጣሪ የሚፈትነው። እሺ ዳዊትዬ።
ማርታ ስታወራ የምትናገረው ንግግር ልክ ራሱን መመዘን ጀመረ። እየሄደበት ያለው መንገድ ልክ አለመሆኑን አስቦ ደስታውን በራሱ እጅ እንዳጣ ገባው። ማርቲ፣ በእውነት በጣም ነው የማመሰግንሽ። እስካሁን አንዱን አላስተዋልኩትም ነበር፣ አንዱንም እንኳን።
አይ ዳዊት፣ እኔን ሳይሆን ጌታህን አመስግን፣ ይጨምርልሃል። በላሁኑ ጉዞህን ወደ ለውጥ ቀይረው።
ዳዊት የማርታ ንግግር በጣም ተደነቀ። ልቡ ላይ የሆነ ነገር ጫረበት። ምን አይነት አስተዋይ ናት! ድጋሚ ከሱ የሚወጣውን ንግግር ለራሱ ደገመው ደገመው ደገመው። በጣም ለዘብ ያለ የተረጋጋ ልብን ሰብስቦ የሚገባ ንግግር ሳያስበው ፈገግ አለ። ማርታ ሀሳቧ በመሳካቱ ደስታ ተሰማት።
ዳዊትዬ፣ ነገሮች ተስተካክለው እንደማይ ተስፋ አለኝ፣ በእግዚአብሔርም አምናለሁ። ታዲያ የለውጡን መንገድ መጀመር አለብህ። ደግሞ ዛሬ ነገ የለብም። ዛሬውኑ የተከራየህበትን ቤት ቤት ሳይሆን ማደር ያለብህ እናትህ ቤት ነው። እሺ፣ ማደር ያለብህ ከእናትህ ጋር ነው።
እሺ ማርቲ፣ እሺ። ጨረሳችሁ? መጣን። እንደምን አላችሁ?
እግዚአብሔር ይመስገን። እኔ ወዶች ተጫወታችሁ?
አዎ እህቴ። ኤሉ፣ አብረን እንሄዳለን ቤት። ትሄጃለሽ? አቤት፣ አብረን ነው የምንሄደው ዛሬ።
እውነትን ነው። ዛሬ ቤት ነው የምናድረው። ያለምንም የልብ ምት ለመጨመር ነዋ።
እሺ በቃ ቤት ነው የምናድረው።
በእግዚአብሔር ለውጥ ይገርማል። ግን በሰላም ነው?
አዎ በሰላም ነው። አሁን እንሂድ ኤሉ በእናትሽ።
እነሆ ክፍል 16 ከፈጸመ ክፍል 17ን በቀጣይ አዳምጡን። እስከ መጨረሻው like አድርጉ፣ አበረታቱን። የማርታስ መጨረሻው ምን ይሆን የሚለው በጉጉት ጠብቁ። በጣም ያስተምራል። ተከታተሉት።